እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።
ብስሚላህ الرحمن الرحيم الحمد لله رب العالمين صلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته። እስላማዊ ስደቶች ወደ ሐበሻና ዓላማዎቻቸው በሚል ርዕስ የጀመርነውን ውይይት ዛሬ 30ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል የምናየው። በስደቱ የተጠቀምናቸው ፍሬ ሐሳቦች ምን ምን ነበሩ ስለሚለው ወደ 60 ነጥቦችን ጠቅሰውልናል ረዳት ፕሮፌሰር አደም ካሚል። የዛሬው ፕሮግራማችን መቋጫ የሚሆነው እኛ ሀበሻዎች በነቢዩ ዙሪያ ሰላዋቱ ረቢ ወሰላሙ ዐለይሂ ሁነን የተጠቀምናቸው አምስት ዋና ዋና ነጥቦች አሉና እነሱን ነው የምናየው። በመሰረቱ ባለፉቱ ፕሮግራሞቻችን አይተነዋል፣ ግን ይሄ ቦታው ስለሆነ መድገሙ የግድ ስለሚል እሱን ነው የምናየው። ከኛ ጋር ሆኖ መርሐበን ቢኩም ሸይኸና አላህ ይሕፈዘኩም።
ሐያኩም አላህ ወሰላም።
ናም እስቲ
እንደ ሀገርም እንደ መንግስትም እንደ ንጉስም ማለት ነው እንደ ህዝብም ተሳትፎ አድርገናል። ይሄ ዓለም አቀፋዊ መልእክት መሰረቱን እንድጥል ያደረግነው ተሳትፎ በቀላሉ የሚታይ አይደለም፣ የሚዘለልም አይደለም። አላህና ነብዩ ደግሞ እንዳልነው ያንን ውለታችንን በሜዳ ላይ አልተውትም። ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን። የአኺራው እንዳለ ሆኖ ኢንሻአላህ አላህ ሊያካክስልን ይችላል። ግን በዚሁ በዱንያ ላይ ደግሞ ያየነው የሰማነው ያነበብነው የተገነዘብነው ከነቢዩ ሰለላሁ ዐለይሂ ወሰለም በአቋማቸው የሰጡን ልዩ አቋም አለ ሰለላሁ ዐለይሂ ወሰለም። ይህንን ስናይ ውለታ ያውቃሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያን ነገር ዝም ብሎ አላሳለፉትም። ለዚህ ብሎ አንድ ትልቅ ዓሊም መዲና የነበሩ ሼክ ሐሚድ ናነምነካኒ አልአፍጋኒ ይባላሉ። አልፈትሕ ራሕማኒ የሚባል ሁለት ቫለም ያለው መጽሐፍ ደርሰዋል። ሲዋቸው በጣም መሰረታቸው አፍጋኒስታዊ ነው። ሐረም ውስጥ እዛ መዲና ከመግሪብ እስከ ኢሻ ያቀራሉ፣ ትምህርት ይሰጣሉ። እነኛ የዋንን ሼህ ምን ብለው ነበር? ሁልጊዜ ነቢዩን ሰለላሁ ዐለይሂ ወሰለም በህልሜ ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው። ምን ይሆን ይሄ ሚስጥር?
በሐሳብ በሚያዩበት ጊዜ
አዎ ነቢዩን በህልማቸው ያሉ እንግዲህ ሸይጣን አይመሰልብኝም ማየት ቻለው ብለዋል አይደለም?
ገባኝ። አይ ህልም የመኝታ ህልም ነው ወይስ እንደዚህ በመንፈስ
ሐዲሱ አይደለም፣ የመኝታ ህልም ነው እንጂ በመኝታ ህልም ባየሁ ቁጥር ነቢዩን የሚኖሩት መዲና ነው፣ እዛው ነው ያሉት።
ያንን ለማየት ፈልጌ። ናም
በህልሜ ባየኋቸው ቁጥር ዙሪያቸውን አካባዋቸው የማገኘው ሀበሾችን ነው። አቡበክር አላሉም፣ ዑመር አላሉም፣ ዑስማን አላሉም፣ አልይ አላሉም። እዚህ የሀበሾች በነቢዩ ዙሪያ የነበሩትን ስናይ ቀደም ብለንም ጠቅሰነዋል። በንግድ መልክ busy አልሆኑም። በንብረት ንብረታችንን እንጠብቃ እናሳድጋለን ብሎ አልሮጡም። አገራቸውን እንኳ ትተው ሄዱት። መካም የነበሩት ወደ መዲና ሄዱ። መዲናም የነበሩት ወደ እሳቸው ተጠጉ። ከሀበሻም የመጡት በእሳቸው ጎን ሆነው እሳቸውን እያዩ 24 ሰዓት የእሳቸውን መሰረት መጣል አብረው በጎናቸው ቁመው ሐዲሱን እየመዘገቡ የቁርአን አመጣጥን እየመዘገቡ ቀጣይ ለሚመጣው መረጃ ሆኑ። ለዚህ ብሎ እኮ ኡሙ አይመንን ስናይ አሁን የታሪኳ ውስጥ ማንም ጸሐፊ የነቢዩን ሰለላሁ ዐለይሂ ወሰለም የህፃንነት፣ የልጅነት፣ የጎልማሳነት ቀሪውን ህይወት በሙሉ እንዴት ነበር ባህሪያቸው፣ እንዴት ነበር አነጋገራቸው፣ እንዴት ነበር አተኛኘታቸው ሳይቀር በሙሉ ጽፎት ከኡሙ አይመን ባገኘ ነው ነው የሚሉት። ማለት ምንጭ የሆነችው ቅርበት የነበራት ያን ጊዜ record የሚደረግ ነገር ፊልሙ የለ፣ ካሜራው የለ፣ ምንም የለም። ዋናዋ record ኡን ጠብቃ የነበረች፣ ምክንያቱም እናትም በልጅነት ሞተች፣ አባትም የለም፣ አጎትም አለፉ፣ አያትም አለፉ። ብቸኛ ያልተለየች 25 ዓመት ከልደት እስከ ህልፈት ያልተለየች እኮ እሷ ናት። በጦር ሜዳም ሲሄዱ። ስለዚህ ስለ ነቢዩ ሰለላሁ ዐለይሂ ወሰለም በቂ ባህሪ፣ በቂ አስተሳሰብ፣ በቂ ቃላቶች እንኳ ጭማሪ ለዚህ ብለው እኮ ነው እነ አቡበክር እና ዑመር ያልተረዱትን እሷ ብቻ በመረዳት ነቢዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላ አቡበክርና ዑመር እስኪ ያችን የነቢዩን እናት ሲጠይቋት የነበረችውን ሄደን እንጠይቅ ብለው ወደ እሷ ይጓዛሉ። ወደ ቤቷ ሲሄዱ ስታለቅስ ያገኟታል። ኡሙ አይመን ነቢዩ እኮ ወደ ተሻለ ወደ ጌታቸው ነው የሄዱት፣ ምን ያስለቅስሻል ይሏታል። እኔ እኮ አውቃለሁ ልጄ መሐመድ ነው የምትላቸው፣ ወደ ተሻለ ቦታ እንደሄደ አውቃለሁኝ። እማዝነው ግን በሱ ጊዜ በየደቂቃው ጅብሪል እየተመላለሰ ሰማይና መሬትን እያገናኘ በዋሕይ ሲያገናኙ የነበረው በመቋረጡ ነው አለች። ጥሩ ግንዛቤዋ አቡበክር ያልተገነዘቡትን ዑመር ያልተገነዘቡትን እነሱን ማስለቀሰቻቸው። አሁን ነው የነቁት። ከነሱ የበለጠ የመረዳት ችሎታ እንደነበር። ምክንያቱም በጦር ሜዳ አትለያቸውም፣ በቤታቸው አትለያቸውም። ሙሉ ግንዛቤ የነበራት እሷ ናት። ስለዚህ የኡሙ አይመንን ታሪክ ብቻ ከነቢዩ ጎን አንድ ምንጭ እንደነበረች ሰለላሁ ዐለይሂ ወሰለም። ከዛ ማነው ለዚህ እድሉን ያገኘችው? ያችው በሀበሻዊቷ እመቤት ነበረች። ይሄ አንዱ በጎናቸው። ሌላ ኡሳማ ቢን ዘይድ እንዳልነው በታሪኩም ያን ጊዜ ከተወለደ ሲወለድ ይሄ አምስተኛው ዓመት ቢዕሳ በጣም አስከፊ ዕለት ነበረ፣ ቀን ነበር፣ ጊዜ ነበረ። ተከታዮቻቸው ውጥረት ላይ የገቡበት፣ እሳቸው የተቸገሩበት፣ ያን ዕለት ግን ፈገግ ብለው ስቀው ተደስተው ሲመጡ ተከታዮቻቸው ተደነቁና አንቱ የአላህ መልእክተኛ ሆይ ምንድን ነው በዛሬው ዕለት ያገኙት የሚያስደሳ ነገር ብለው ጠየቋቸው። የምወዳት እናቴ ኡሙ አይመን እኮ ከምወደው አጃቤ ከዘይድ ብን ሐሪሳ በወንድ ልጅ ተበሰረች አሉ። የኡሳማ መወለድ ለዛ ለኻተመል አንቢያ ለሰይድ አልሙርሰሊን ለምንላቸው ነቢያቶች ሁሉ ነቢይ ደስታ ሆኖ ነው የተገኘው።
ደስታ ሆነ፣
በና ሐሴን በና ሁሴን እንኳን መወለድ ያልተደሰቱ በኡሳማ የተደሰቱ ነው ያህል።
እሱን ያህል ነው።
ለዚህ ብለው ሐሰንን በቀኝ እጃቸው እንትናቸው ላይ ታፋቸው ላይ፣ ኡሳማን በዚህኛው ታፋቸው ላይ ይዘው ሁለቱንም ግራና ቀኝ እኮ አቅፎ ነበረ። አላሁመ ጌታዬ ሆይ እነኝህን ሁለቱን እኔ መወዳቸዋለሁና ውደድልኝ ይሉ ነበረ። ለዚህ ብሎ ሕብ ረሱል ወይም ሕብ ረሱሉላህ አሉት። ዘይድ ብን ሐሪሳ አባቱም ተወዳጅ ነበር፣ እናቱም ተወዳጅ ነበር ስለ ነብዩ፣ እሱም ረዲየላሁ ዐንሁ ተወዳጅ ሆኖ ተገኘ። ለዚህ ብሎ ኡሳማ ብን ዘይድ ከቤታቸው ያደገ ተሰሚነት ያለው ተቀባይነት ያለው ልዩ ፍቅር የሚሰጡት አይተናል። ምን ያህል ጥንቃቄ ከእንትን እንኳ ሲወጡ ያን ጊዜ አንዲት ሰርቃ እጇ ይቆረጥ ሲባል ሴት ማን ይላክ? የጎሳ መሪዎች ተሰብስበው ለነቢዩ እስኪ ማን ነው ሸምጋይ? እንግዲህ አቡበክርን እንኳ ማሸምገል አልቻሉም። አሊንም አልቻሉ፣ ዑመርንም አልቻሉ፣ ዑስማንንም አልቻሉ። እነኛ ጎሳ መሪዎች አይ ለነቢዩ እጅግ ፍቅር ያለው ተወዳጅ የሆነው ኡሳማ ብን ዘይድ ስለሆነ እሱም ብናሸመግል ይሻላል ብለው ጥቆማ ሰጣቸው። ኡሳማ ብን ዘይድ ሞከረ። ኡሳማ ብን ዘይድ ነቢዩ ጎን በማደጉ ረዲየላሁ ዐንሁ አንድ ቀንም ለጣዖት አምልኮት ሰጥቶ አያውቅም። እየሰማ ያለው ያንን የሚወርደውን ዋህይ እየተመገበ የተመደበ ከሳቸው ጎን ያለገበ ህፃነቱም በጎልማሳ በወጣትነቱም ከሳቸው ያረቀ ያ የኡሙ አይመን ልጅ መሰረቱ ሀበሻ የሆነው ኡሳማ ብን ዘይድ ልዩ እንክብካቤ ያገኘ ነው።
ወደ መካ በገቡበት ጊዜ በ8ኛው ዓመት ሂጅራ አሁን የሀበሾችንም ክብር ሲሰጡ ኡሳማ ብን ዘይድ ነው ግመላቸው ላይ በጀርባ ተንጠልጥሎ የገባው። ያ ሰባቱን ዙር እየዞሩ አላሁ አክበር እያሉ ጣዖቶችን ገና በምልክት ብትራቸው እኮ ነው። አላሁ አክበር ወቁል ጃአል ሐቅ ወዘሀቀል ባጢሉ፣ ሐቅ መጣ፣ እውነት መጣ፣ መካ ላይ ስተት ወይም ሐቅ ያልሆነ ነገር ፈራረሰ አለቀለት ብለው ሲሉ ያን ጊዜ ጎናቸው አብሮ ከግመላቸው ላይ ወጥቶ የሆነ ማነው? ኡሳማ ብን ዘይድ ነው። እንግዲህ የእሱን ክብር የሚያሳዩበት ዕለት የሐጀተል ወዳውን አይተናል። ከሐጀተል ወዳ አስመልቶ ኡሳማ ብን ዘይድ ካልመጣ አልንቀሳቀስም ብለው እምቢ አሉ። የጎሳ መሪዎች አሉ። ማአት እኮ በመቶ ሺህ የሚገመት ህዝብ ነው ያለው። ኡሳማ ብን ዘይድ በእነኛ በጎሳ መሪዎች ግምት ይሄ ነብዩ ሰለላሁ ዐለይሂ ወሰለም እሱ ካልመጣ አልንቀሳቀስም ያሉት የየትኛው ጎሳ መሪ ይሆን፣ የትኛውን ሀብታም ይሆን፣ የትኛው ባለስልጣን ቢሆን ነው የሚለው ነበር አመለካከት የነበራቸው። ሲመጣ አንድ ተራ ወጣት የ17 የ18 ዓመት ዕድሜ ያለው መጣ። ኡሳማ ናውጣ ግመሌ ላይ ጉዟቸውን ጀመሩ ወደ ሙዝደሊፋ። ከዛ ደግሞ ፊት ለፊት እየመራ ጀምራው ደረሰ ሚና። ከዛ በኋላ አብሯቸው ግመላቸው ላይ ወጣ። መካን ጧፈል ኢፋዳ ሲያደርጉ አልተለያቸውም። ይሄ እንግዲህ ለዛ ወጣት። ከዛ ቀጥሎ ደግሞ እነ ሳዕድ ብን ወቃስ እና አቡ ዑበይድ ያሉበት እና ዑመር ያሉበት የጦር መሪ አድርገው አዘዙት ያንን ወጣት። ይህ ሁሉ ከበሬታ እንግዲህ ያን ውለታ ግምት በማስገባት ያለ የዚህ ሁሉ ስብስብ እንዳልነው እንግዲህ ያ ሼህ በነቢዩ ዙሪያ ሀበሾችን አግኝቻለሁ ምን ይሆን ሚስጥሩ ብሎ ሲጠይቅ ከሜዳ የመጣ አይደለም። አምስት ነገር ሀበሾች ያሉበት ነው። ፈዳኢል አልኺድማ ነበውያ ነቢዩን በማገልገል ኡሙ አይመን የመጀመሪያዋ ተጠቃሽ ነች። እንደ እናትም እንደ ሞግዚትም እንደ አዛይም ሆና ያገለገለች በሷለን። ሸቅራን ልዩ ካዲማቸው ነበረ። ቢላል ሙአዚናቸው ነው። 20 ዓመት ሙሉ ከጎናቸው ያልተለየ 5 ጊዜ በቀን ማለት ነው። የሙአዚንና የኢማም ግንኙነት ማለት ነው። ይህም በጎናቸው አልኺድማ ነበውያ አለንበት። ሸቅራን ካዲማቸው ብለናል። እነ የሳርና እነ ሂላል አልሐበሺ ደግሞ መስጊዳቸውን በመጠበቅ የነበሩ ናቸው። እና አቢ በክራ ወይም ነፊ አልሐበሺ የሚባለው ሐዲሳቸውን በመመዝገብ ማለት ሐዲሱን መመዝገብ ያስፈልግ ነበር። በዛም ሁሉ እንግዲህ በነቢዩ ዙሪያ እነማን ነበሩ? እነኚህ ነበሩ። ይሄ ቢልኺድመ ነበውያ። ፈዳኢል አልጂሃድ፣ ጂሃድ ቀላል አይደለም፣ መከላከል ነው።
ነው
መዋጋት ሄዶ እኮ መዝመት አይደለም። ለዘመቱባቸው መከላከል ያስፈልግ ነበር። መስዋዕትነት በገንዘብም ተከፍሏል፣ በህይወትም ተከፍሏል። የመጀመሪያው ህይወቱን የሰዋው ማህጃ አልሐበሺ በጂሃዱ ላይ፣ ስለዚህ በጂሃዱ ማለም ማለት ነው።
ነው
ጥሩ ሸቅራን እንትና ኡሳማ ብን ዘይድ የጦር መሪ ሆኖ ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ሮማውያን ደስታ የተጎናጠፉበት ከመካ መዲና፣ ጣይፍ በስተቀር ከእስልምና ሃይማኖት የወጡበት እኮ ክልል ነበር የአካባቢው ነዋሪዎችም። የሮማውያን አመለካከትና ግንዛቤ ከመሐመድ በኋላ እስልምና ከተመለት አለቀ፣ አብሮ ተደፈነ እኮ ብለዋል። እዚህ ደግሞ የነበሩት በዚህ አካባቢ በመካ በጣይፍ ዙሪያ ዘካን ጭምር መስዋዕትነትን በቃ መሐመድ ሄዷል፣ እኛ ምን እስልምናውም አብሮ ተደፍኗል፣ እኛ አንፈልግም። አቡበክር መጣ፣ መሪ ነው፣ የራሱ ጉዳይ፣ የራሱን ዜጋዎች መሃጅሮቹና አንሷሮቹን ያዙ እንጂ እኛን አይመለከተን ብሎ እኮ አቋም የወሰዱበት ነበር። ግን የኡሳማ ጦር ያ የመራው ሮማውያንን ገና አልሞተም አለ ማለት ነው ይሄን እስልምና ብለው ግንዛቤ የወሰዱበት እኮ ነው። እንግዲህ በጂሃድ እንኳ ስንመጣ በጂሃዱ ስንመጣ የማህጀ ብቻ አይደለም፣ የኡሳማ በጦር መሪነት ታዞ ያን ሰሜኑን በር ወይም ፈር የከፈተ ለጂሃድ ለመስፋፋት እዛ አካባቢ ያሉትን ሮማውያንን ያስደነገጠ ከዛ ድል አድርጎ ሲመጣ ደግሞ በዚህ በመካና በጣይፍ ዙሪያ የነበሩት ከእስልምና ወጡት ለካ ሄድ ምክንያቱም 3000 ሰራዊት እኮ ይዞ ነው ሄደው።
ነው ሮማ ነው
እንዳውም ድል አድርጎ ማርኮ ነው የመጣው። በዛ ከመጣ በኋላ ሁሉም ለካ እስልምና አሁንም ኃይል አለው ከነቢዩ ጋር ብቻ ሰለላሁ ዐለይሂ ወሰለም የተያዘ አይደለም ብለው ግንዛቤ የያዙበት። ነቢይ ነኝ ብለው የተነሱት እነ ሙሰይለመተል ከዛብ በየማማ፣ እነ አልአስወድ አልዓንሲ በየመን፣ እነኛ ማን ነው የገደላቸው ያጠፋቸው? ያ ዋሕሺ ብን ሐርብ አልሐበሺ ሙሰይለመተል ከዛብን ፈይሩዝ ደለሚ የነጃሺ እህት ልጅ አልአስወድ አልዓንሲን ገደለ።
ሙሰይለማን ገዛ ነው።
ስለዚህና ነቢይ ነኝ ብለው ይሄ እስልምና ፈተና ላይ ለዚህ እኮ ነው አሁን የኛ ኃላፊነት ቀደም ሲል ተከታዮቻቸውን ተቀብለን ተንከባከብን። ከዛ በኋላ ደግሞ ጥንካሬ ልምድ እንዲይዙ እንኳ ወደኛ የተሰደዱት የጦር መሪዎች ሆነው ይሄን እስልምና እንጠብቃለን እንመራለን ብለው እንኳ ቢመለሱ ሌላ ደግሞ ሀበሾች በነቢዩ ዙሪያ ከነበር፣ ምክንያቱም ከነሱ በላይ በነቢዩ ዙሪያ ሆኖ ለዚህ እስልምና መሰረቱ ላይ በነቢዩ ጎን ላይ ሲታገሉ ሲዘጋጁ ሐዲሱ ቁርአኑ ሲመጥላቸው በመመዝገብ በመዘጋጀት ተሳትፎ የነበራቸው አሁንም ይሄ እስልምና እንዲወርድ እንዲዋረድ አልፈለጉም። መስዋዕትነት ከፈሉ ማለት ነው። ስለዚህ በጂሃዱም አለን ማለት ነው። በጂሃዱ ምክንያቱም ኺድማውን አየን፣ በጂሃዱም አለን። ሌላው ሱሕባ ለረሱልላህ ነቢዩን ሰለላሁ ዐለይሂ ወሰለም ለአንድ ደቂቃ ያየ ሶሐቢ ይባላል።
ሳሂብ ነው።
ሶሐቢ ደግሞ ትልቅ ፈድል አለው፣ ትልቅ ክብር አለው። በሐዲሳቸውም እንዳስቀመጡት ነቢዩ ምንም ያመጣችሁት የምትመጡ የእነሱን የሩብ ፍኝ ያህል ዋጋ የለውም ብለዋል። በዛ ቀውጢ ሰዓት ሶሐቢ ሁነውም አገልግለዋል በጎናቸው እንደ ሴትም እንደ ወንድም። የነ ተቢዓ ዝም ብሎ ይተረሳል እንደ እነ ተቢዓ አልሐበሽያ ከኢስራ መጥተው ከሚራጅ መጥተው ቁረይሾች ጋር ሲከራከሩ ጎናቸው ቁማ ያንም መከታተል ያንም ማየት አንድ አደጋ እኮ ቢሰጥ ቀጥታ ለኡሙ ሃኒ ልታደርስ ነበረ።
ወደን
አዩ እና በጎናቸው ቁማ ያ ሁሉ ድርድር ያ ሁሉ ክርክር ያ ሁሉ ውጣ ውረድ አይታ ሰምታ ሄዳ ለኡሙ ሃኒ በሰላም ጨርሷል አልቋል ብላ ስታረጋጋት ቀላል አይደለም። ስለዚህ ሶሕባው ቀላል አልነበረም ማለት ነው። ሶሕባው የእሳቸው ማየት እሳቸው ጋር አብሮ ማሳለፍ ማደር መዋል መሰረቱን ሲጥሉ ሲቸገሩ ሲደሱ አብሮ በጎናቸው ሶሕባው ላይ አለን። አዩ ፈዳኢል ኺድማ አይተነዋል። ኺድማው እንግዲህ መጀመሪያ ጂሃድ አይተናል፣ ሶሕባን አየን።
ጂሃድ አይተናል፣ ሱህባ አይተናል።
ኺድማው አገልግሎቱ ሲወለዱ አይናቸውን ገና ሲገልጡ ከእናታቸው ቀጥሎ ኡሙ አይመንን አዩት። በረካ አልሐበሽያ እስከ ህይወታቸው ድረስ ነቢዩ ሰለላሁ ዐለይሂ ወሰለም እህት የለም ወንድም የለም። አባት በእርግዝና ነው ያረፉት። እናት 6 ዓመት ሞልቷቸው ነው ያረፈችው። ብቸኛ እስከ መጨረሻው ልጆቻቸው ወንዶቹ በልጅነት ነው ያረፉት። ሴቶቹ ደግሞ ለጋብቻ ደርሰው ከእሳቸው በፊት ነው ሁሉም የሞቱት ፋጡማ ስትቀር።
ፋጢማ
ግን እሳቸው ኡሙ አይመን ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ብሎ ሰየሟት። ይህን ማዕረግ ያገኘ ነው እኛ ነን። ሀሊመቱ ሳዕድያ ለ2 ዓመት ያህል አጥብታ አለቃ ከተማ ምንም እንኳ ባይረሳ ውለታዋ ግን በማዕረግ ደረጃ ልጆቹ ግን በመሰዋት በጂሃዱ ራሱ አይመን በገዞተ ሁነይን ተሰዋ።
በቃ ነገር
ዘይድ ብን ሐሪሳ በገዞተ ሙዕታ ተሰዋ። ኡሳማ ብን ዘይድ ያንን ሰራዊት መራ። ፈይሩዝ ደለሜ አልአስወድ አልአንሲን ገደለ። ዋሕሺ ብን ሐርብ ሙሰይለመተል ከዛብን ገደለ። ለዚህ ብሎ እስልምና ሊሸረሽሩ ተነስተው የነበሩ በየአቅጣጫው በሜዳውም በጦር ሜዳውም ኡሙ አይመን እኮ አልተለየችም። የቆሰለውን በማከም ውሃ የጠማውን ውሃ በማቅረብ በየጂሃድ ቦታው ከነቢዩ ጎን ቁማ ነው የነበረችው። ስለዚህ ልጇም እንዲሰዋ አደረገች አይመንን፣ ባሏም እንዲሰዋ አደረገች ዘይድ ብን ሐሪሳ በሞታ፣ ልጇ ደግሞ ኡሳማ ብን ዘይድ የጦር መሪ ሆኖ ታዘዘ። ያንን ምዕራፍ የከፈተ። ስለዚህ የሀበሾች ሚና በጂሃዱም በኺድሚያውም አለ። በአጋጣሚ ሲወለዱ ኡሙ አይመንን እንዳዩት ከእናታቸው ቀጥሎ አይናቸውን ሲከፍቱ ሲሸኙ ደግሞ አለን ከመሬት ላይ ሲለቁ 7 ሰዎች ነበሩ የነበሩት። አጎታቸው አባስ ብን አብደል ሙጠሊብ፣ ልጆቻቸው ቀይሰምና አልፈድል ዓሊ ሆነው እንደዚህ ልባቸው ላይ አስተኝቶ ያጥቧቸው ነበር በቀሚሳቸው ላይ። ምክንያቱም ያን ጊዜ መላኮች ጅብሪል እኮ አልተለየም። እንዴት ይታጠቡ ሲል እንደ እንቅልፍ ሸረባራ በቀሚሳቸው ላይ ጠቧቸው ተባለ። የት ይቀበሩ ሲባል አቡበክር ሰምቻለሁ ሐዲስ ማንም ነቢይ ሞተበት ቦታ ላይ ነው የሚቀበሩ አሉ። ሶላት እንዴት ትሰግድ ሲል ፉራዳ ሆናችሁ እያንዳንዳችሁ ስገዱባቸው የሚለውም አሁን ጅብሪል እየመጣ ይሰጣል፣ እንቅልፍ ሸለብ ያደርጋቸዋል። ለዛ ሁለት ተቋደሱ እነማን ነበሩ? አባስ እንዳልኩት ልጃቾቻቸውን ሁለቱን ፈድልና ቀይሰምን ይዘው አሊን ይዘው የወንድማቸውን ልጅ በማጠብ ላይ ነበር። ውሃ የሚያቀበሉት ግን ማን ነበሩ? ሸቅራንና ኡሳማ ነበሩ። ቢላልም አለበት። አሁን ስነ ስርዓቱ አለቀ። ምንድነው የቀረው? ማስተኛት ነው። መቃብር ውስጥ ተቆፈረ። ከዛ በኋላ ማን ነበር መጀመሪያ ገባው? ያካዲማቸው ሸቅራን እኮ ነው። ገብቶ አፈሩን ደልደል አድርጎ ከበረስከራቸው በኩል ቀና አድርጎ ቀጤፋች ካባ የሚለብሰው ያለብሳቸው ነበር፣ አይለያቸውም። ካዲማቸው الخاص ነው። ያችን ቀጢፋ ከእርሶ በኋላ ማንም የሚለብሳት የለም ብሎ አንጥፎ እዛ ላይ ተኙ። ስለዚህ ሲሸኙም አለን እኛ። አንሷሮች እንኳ አንዱ መቃብሩን ቆፈረ እንጂ የሉም በመሸኘቱ ላይ። ከሙሃጅሮችም ቅርብ ዘመዶች ናቸው ያሉት። አቡበክርም አሊም አሊ አቅፏ ልጅ በዝምድናቸው አቡበክርና ዑስማንና ዑመር እንኳን አልነበሩም እዛ መሸኛኘት ላይ፣ እኛ ነን የነበር ነው። ስለዚህ ይሄ አንዱም በኸድመተ ነበውያ ሐየን ሲኖሩም ሲሞቱም አልተለየንም ማለት ነው። ምን ያህል ቀረቤታ እንዳለን ነው እኮ እዛ ላይ ምንናየው አይደለ? ከዛ አምስተኛው ፈዳኢለ ሰብቅ ኢለል ኢስላም ኢላ ቀቡል ዳዕዋ፣ ጥሪውን በመቀበል ከመጀመሪያዎቹ ነን እኛ።
ይሄ እንደውም ከሌሎቹ ሁሉ የበላይ የሚባለው
የበላይ የሚባለው ጥሪውን መቀበል በጊዜው ሞት ያስከትላል፣ ግርፋት ያስከትላል፣ እስራት ያስከትላል። ያ ባለበት በፈተና ሰዓት ላይ ይህንን ጥሪ በመቀበል እንደ ወንድም እንደ ሴትም እኛ እኮ ነን እንዳልነው፣ በወንዶች ከአቡበክር ቀጥሎ ቢላል ነው። በሴቶች ከኸዲጃ ቀጥላ ኡሙ አይመን ነች።
ሃይማኖት ነው።
በሀገር ሁለተኛ ነን፣ በአህጉር አንደኛ ነን፣ በንጉስ አንደኛ ነን። የእውነቱ መመደር በመባል ከመካ በፊትን። ስለዚህ ጥሪውን በመቀበል በመተግበር እኛም አለን። ይሄ አምስቱ ሸረፍ ለማንም ዜጋ ግብፃዊ ያላገኘው፣ ናይጄሪያዊ ያላገኘው፣ ኬንያዊ ያላገኘው፣ ፓኪስታኑ አላገኘውም፣ ቱርኩም አላገኘውም። ይሄ አምስቱ ነው። ያ ሼኽ ያ ዓሊም ሳሒብ አልፈትህ ራህማን የሚባለው መጽሐፍ የደረሱ ባለ ሁለት ባለም ሁልጊዜ ነብዩን ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው ሰለላሁ ዐለይሂ ወሰለም። ምን ይሆን ይሄ ምስጢር ብለው ጠየቁ። ሰዎችን ጠየቁ። ራሳቸው እንኳ ያዩትን ዝም ማለት አይደለም። እንትኑ ግራ አጋባቸው። እንዴ ይሄ ሀበሻ የሚለው ሚና ምንድን ነው? ለምን እነሱ ብቻ ናቸው የሚታዩት የሚለው ሲተነትናቸው ይሄንን አምስት ክቡራን ለማንም ዜጋ ያላገኘውን እኛ ባለቤቱ ነን ተገኘን። እዛ ላይ ቢላል በአጋጣሚ መቃብራቸውን ያንን ውሃ እየረጨ የቆየበት ጊዜ ነበር፣ አልተለየም ነበር። ከሞቱ በኋላ አዛኑን አቆመ እንጂ ሩህሩህነት አቡበክርም ጠይቀውት እኔም አርጅቻለሁ ደክሜያለሁ፣ አዛኑን እሺ አልችልም አልክ፣ ግን ከጎኔ ባትርቅልኝ ምን አለ የሚለውን በመቀበል በጎን ሆኖ አብሮ ሲንከባከብ ነበር የሚሉት ከዚህ አንጻር ነው። ግን ለሱ ትልቅ ብሶት ነበረ እና ይሄ ፍቅርን ያስከተለ ውዴታን ያስከተለ ከነቢዩ ዜጋ ቢኖር ሀበሻ ነው ማለት እንችላለን። ይሄ ለአንድ ኻተመል አንቢያ አላህ ለሚያከብራቸው መላኢካ ለሚያከብራቸው አብረን ይሄን መስዋዕትነት መከበር ማለት እኛም ከዛ ትሩፋት አግኝተናል ማለት ነው። ይሄ ነው ታሪካችን። እንግዲህ በክብር ደረጃ እንኳ ይሄ አምስቱን የተጎናጠፍ ማንም ዜጋ ይሄን እድል አላገኘውም። ሌላው ቢያገኘው ምን ባደረገው ነበር? ምን ያህል በጻፈለት፣ ምን ያህል በሳለለት፣ ምን ያህል አደባባዮችን በሰየመለት ነበር። ግን አልሆነ ቦታ ወደቀ ማለት እችላለሁ። ጀዛው ግን አናጣውም።
ቀን ያነሳዋል።
ለዚህ ብሎ የሀበሻ እስልምና ከዚህ አቋም በጣም ጥንቃቄ የሚሻ ነው ብለናል። እሱም በመጥፎ ነገር አየዋለሁ አዳክመዋለሁ የሚለው መቅሰፍት ይሆንበታል።
ሰላም
ሁለት ነገር፣ አንደኛ ዱዓ ሲያደርጉ አላሁመ አሕፈዝሁ ማሕፈዝ አቂተው ቆመው ሲያስተናግዱ ያን ዜጋ ከማንም እኮ ዜጋ አላስተናገዱ። ቆመው ያጎረሱት ያጠጡት እጃቸውን ቀና እያደረጉ ዱዓ ያደረጉለት ዜጋ ቢኖር ሀበሻ እኮ ነው።
ሀበሻ ነው።
ሌላውን እኮ ቆመው አላጎረሱም። ስለዚህ ያ ዱዓ ውጤት ስለሆነ ይሄ ሀበሻ እስልምናም የተጠበቀውም የቆየውም የአላህን ፍቃድ ቢሆን ግን የእሳቸውም ዱዓ ውጤት አለበት። ምክንያቱም ነቢዩ የረገሙትም የመረቁትም ኢላ የውመል ቂያማ ያዩ ነው።
የተመረቀም ነው የተረገመም ነው።
ለምሳሌ አነስ ብን ማሊክ 10 ዓመት የከደማቸው በልጅነቱ አምጥታ እኮ ነው እናትየዋ ዱዓ አርጉለት ያሉት።
ዱዓ አድርጉለት ያለችው
ዱዓ ሲያደርጉለት ምንድን ነው? اللهم أكثر ماله وأكثر ذريته وطول عمره። 100 ዓመት በላይ እኮ ነው የቆየው።
100 ዓመት በላይ
ንብረቱ እኮ ሲፍር ቁጥር አልነበረውም። ልጆች እኮ የልጅ እያየው በጣም ማዕት እኮ ነበረ፣ ከ100 በላይ።
ከ100 በላይ ልጅ ልጅ
ያ የማኖር ዱዓ ውጤት ነው የእሳቸው።
የእሳቸው ሰለዋቱ ረቢ
ሳዕድ ብን አቢ ወቃስ የረገመው እንዴት ተረገመ ይቆጠር ብለው የተናገሩት ያም እኮ የሳዕድ እኮ እርግማን መሬት ላይ ዱብ አይልም እኮ ነበር። ስለዚህ ለሀበሻ የሚያደረጉት ዱዓ አላሁመ አሕፈዝሁም፣ ጌታዬ ሆይ እነሱንም ጠብቃቸው እምነታቸውንም ጠብቅላቸው ሲባል ያ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓን የያዘ እስልምና ስለሆነ ያ ቢሆን አፄዎቹ እኮ በቀላሉ አጥፍተውት ነበር፣ ግን አልቻሉም።
ይችሉ ነበር።
እንዳውም መቅሰፍት ሁሉ የእነሱ መጥፊያ ሆነ። አዩ። ስለዚህ ሀበሻ እስልምና በጣም ጥንቃቄ የሚሻ ነው። በጣም ጥንቃቄ የሚሻ ስለሆነ ይሄንን ጥንቃቄ አድርጎ ያንን ትሩፋት ይዞ በሰላማዊ መንገድ መቀጠል እንጂ እሱን አጠፋለሁ አዳክማለሁ። ደግሞ ሌላው ቅሬታ እንዳይሰማው ለሙስሊሙ ብቻ እኮ አይደለም ተው አትንኳቸው ያሉት። ዑዱ ለሐበሻ ማ ዒንደዑኩም፣ ሀበሾች እስካልነኳችሁ ድረስ አትንኳቸው ሲሉ እንደ አገርም ክርስቲያኑ ሙስሊሙንም እኮ ነው በአንድ አዩ ሀበሾች እስካልነኳችሁ ድረስ እንዳነኩ ያ ሁሉ ግምት መጀመሪያም የነበረን ውለታ ከዛም በሳቸው ጎን ሆነን የከፈልነውን መስዋዕትነት ውለታ ግምት በማስገባት እኮ ነው እንዳነኳቸው አሉት። ስለዚህ ክርስቲያኑንም ሙስሊሙንም ሀበሾችን አትንኳቸው የሚለው ከዚሁ አንጻር የተያዘ ነው። ስለዚህ ይሄ ታሪክ ቀላል ታሪክ አይደለም። ይሄ ትሩፋት ቀላል ትሩፋት አይደለም። ይሄ የነቢዩ ዱዓ ያለበትን እስልምና ይልቅ ጠብቆ በጋራ ማቆየት ማገልገል እንጂ እንደተዛዙ አንደኛ የፍሪ የማያስገድድ ሃይማኖት ነው። ማንንም ስለም ብሎ የማይጠራ ነው፣ የማያስገድድ ነው። ከዚህ አንጻር ሁላችንም በጋራ ተከባብረን ክርስቲያኑ እንደ ክርስቲያን ይሄ ታሪክ የክርስቲያኑም የሙስሊሙ መሆኑን አምነን ተቀብለን ልክ በዚህ 1.6 ሚሊየን ቢሊየን አማኝን ያፈራ እስካሁን ድረስ የተረጋገጠ ነው። በጽሁፉ መጽናቱም በዓለም እየጨመረ የመጣው ምናልባት ይቺ ዓለም ከመጨረሷ ከማለቋ በፊት የዚህች መሬት ነዋሪ በአንደኛ ደረጃ ሙስሊም ይሆናል የሚባለው ነው ግምት ያለው ጥናቶች። አሁን ይሄ ጥናቶች እየዋጡት ዘገባ ነው። በዚህ ሂደት ከሄደ በየአመቱ አሃዙ እየጨመረ እየጨመረ ሄዶ አሁን ሁለተኛ ሃይማኖት ነው በመሬት ላይ። ግን ከጊዜ በኋላ አንደኛ የማይሆንበት ነገር አይኖርም የሚለው ድምዳሜ ላይ እየደረሱ ስለሆነ ይሄ ባለበት በተስፋፋ ቁጥር በታወቀ ቁጥር የኔም ክብር አብሮ እያደገ እየተስፋፋ የሚመጣበት ጊዜ ነው ማለት እንችላለን። ይህም ብለን እንግዲህ በዚህ ይሄንን የዛሬውን 30ኛው እናከትማለን። ሰምተን የምንጠቀም አላህ አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ክቡራና ክቡራት የፕሮግራማችን ታዳሚዎች፣ ዛሬ 30ኛው ክፍል ላይ መቋጫ ያደረግነው ለደርሱ ወይም ለውይይቱ ሳይሆን ከስደቱ ያገኘናቸው ጥቅሞች 60 ነጥቦች ተዘርዝረው ነበረ። እኛ ኢትዮጵያውያን በግል ያገኘነው አለ፣ የዓለም ሙስሊሞች በግል ዓመተን ያገኙት አለ። የዓለም ሙስሊሞች ብቻ ሳይሆኑ ሰዎችም በተለይ በስልጣኑ ዓለም ላይ የነበሩ ያሉ ሰዎች ያገኙትም ጥቅም አለ። ዲፕሎማቲክ ከመላክ አኳያ የሄደውን ሰው በሚከሰሱበት ጊዜ ጥያቄውን መጠየቅና ፍርዱን መስጠት አኳያ መሰሎችና ነጥቦቹ እነዚህ ነገሮች ስንደረዝር ቆይተን ነበረ። መጨረሻ ላይ ግን እንደ መቋጫ ወይም በዛሬ ፕሮግራም እያየነው እኛ ኢትዮጵያውያን በነብዩ ዙሪያ በአምስት ዋና ዋና ነጥቦች ላይ አብረን ነበርን። ይሄ ትልቅ ክብራችንና ልናውቀው ልንገነዘበው የሚገባ ነው ብሎናል። አንደኛ እስልምናን ቀድሞ ከተቀበሉት ውስጥ እኛ ኢትዮጵያውያን ነበርንበት። ሁለተኛ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ በመኻደሙ ዙሪያ ላይ እኛ ነበርንበት ከሴትም ከወንድም። ሶስተኛ በጂሃዱ ዙሪያ ላይ ግንባር ቀደሞች ነበርን፣ እኛ ኢትዮጵያውያን ነበርንበት።
አራተኛ ሱሕባ፣ ሰሓባ በመሆኑ ረገድ ላይ ኢትዮጵያውያን ብዙ ሰሓባዎች ነበሩ። አምስተኛ ሂጅራ፣ በሂጅራውም ላይ በተመሳሳይ እኛ ኢትዮጵያውያን ነበርንበት። ከመካ ወደ መዲናም በመሰደዱ፣ ከኢትዮጵያም ወደ መካ በመሰደዱ፣ ከመካም ወደ ኢትዮጵያ በመሰደዱ ነበርንበት። እነዚህ አምስት ዋና ዋና ነጥቦች ላይ እኛ ኢትዮጵያውያን አብረን የነበርንበት፣ በከፊሎቹ የቀደምንበት ነበርና ክብራችን ነው፣ ልናውቀው ልናሳውቀው ይገባል ነው እያሉ ያሉት ረዳት ፕሮፌሰር አደም ካሚል። بإذن المولى በሚቀጥለው ፕሮግራማችን የቀሩትን ነጥቦች ለማየት እንሞክራለን። የዚያ ሰው ይበለን እያልን በዚሁ እንሰናበት። مع السلامة። ኢስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻ አላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ከአንተ ወደ እኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።